እንኳን ወደ ገብረ YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለ ቀድሞ መረጃ እንደርሳችሁ ለቻናሉ አዲስ የሆናችሁ channel subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንደወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዞር ያስኩላችሁ መረጃ ማለት ይሆናል። ዛሬ ላይ እንግዲህ Zoo ላይ አዲስ መረጃ አለ ማለት ነው። እንዴት አድርገን claim ማድረግ እንደምንችል በዚህ ቪዲዮ የምንመለከት ይሆናል። እንዲሁም ደግሞ ተጨማሪ ስለ TapSwap የምናይ ይሆናል ማለት ነው። 9 ሰዓት ላይ እሱ list ይሆናል ማለት ነው። ስለዚህ ቀጥታ ወደ መረጃው እናልፋለን። ዛሬ ላይ እንግዲህ የ Zoo ማለት ነው እንደምትመለከቱት በ official ቻናላቸው ለቀዋል ማለት ነው። እንግዲህ perfect time አሁን ነው ትክክለኛው ጊዜ ብለዋል። Claim የሚደረግበት እንግዲህ የመጀመሪያውን option የሆነውን Bitget ን አምጥተዋል ማለት ነው። ስለዚህ Bitget ላይ ገብታችሁ KYC ምናምን ጨርሳችሁ ሙሉ መገኘት አለባችሁ ማለት ነው። በ22 እንግዲህ ነው phase ኡ የሚያቆመው ማለት ነው፣ claim ማድረጉ ማለት ነው። በ25 ደግሞ ከቀኑ 9 ሰዓት ላይ list የሚሆንበት ቀን ስለሆነ ስለዚህ ከዛ በፊት በ3 ቀን በ4 ቀን ውስጥ ሙሉ በሙሉ withdraw አድርጋችሁ መጨረስ ይኖርባችኋል ማለት ነው። በ22 ማለት እንግዲህ ከ5 ቀን በኋላ ይዘጋል ማለት ነው። ስለዚህ ቀጥታ ወደ Bitget እንሄዳለን። Bitget exchange ላይ ሄዳችሁ እንግዲህ የመጀመሪያ ስራችሁ የሚሆነው ማለት ነው Bitget ላይ ትገባላችሁ። እንደምትመለከተው Bitget ላይ ነው ያለነው። Bitget ገብተን address ኣችንን copy ማድረግ ነው የሚሆነው ማለት ነው። እንግዲህ እዛ ላይ የሚጠይቀው ምናልባት ቢጠይቅ ID እና እዚህ ቦታ ላይ ID ያችሁንና ቀጥታ የሚጠይቀው የ Zoo address ነው ማለት ነው። ስለዚህ እዚች ቦታ ላይ ትገባላችሁ። ወደ asset ወደሚለው ገብታችሁ ቀጥታ ከላይ spot ላይ ስትሆኑ Zoo ን መፈለግ ነው የሚሆነው። ነገር ግን አሁን ላይ ስላልመጣ ምንድነው የምናደርገው እኛ add fund የሚለውን እንገባና መጀመሪያ address ኣችንን እንፈልጋለን ማለት ነው። እዚህ ላይ ገብታችሁ እንግዲህ add fund ካላችሁ በኋላ እንደምትመለከቱት deposit crypto የሚለውን ትጫናላችሁ። እንግዲህ በቀጥታ የ Zoo ን address ለማምጣት ማለት ነው። እዚህ ቦታ ላይ እንግዲህ Zoo ብለን search እናደርጋለን። እንደምትመለከቱት Zoo መጥቷል ማለት ነው። ስለዚህ Zoo የሚለውን አንድ ጊዜ እንጫናለን። ቀጥታ ምንድነው የምታደርጉት? ያው እንግዲህ address ኡን TON address ስለሆነ እንደምትመለከቱት እዚህ ቦታ ላይ ይሄን ኮፒ ታደርጋላችሁ። ከዛ ቀጥታ የሚሆነው ምንድነው? ያው ወደ ቻናሉ ገብተን ወደ bot ኡ ማለት ነው፣ ወደ ቴሌግራም bot ገብተን እዚህ ቴሌግራም bot ኣችን ላይ እንገባና ቀጥታ ምን ማድረግ ነው የሚሆነው ማለት ነው። ይሄን address ማስገባት ነው ማለት ነው። ID ም ከጠየቀ ID ይጠይቅ ይሆናል። ሁለቱን ነው የሚጠይቀው። ምናልባት እንግዲህ ሌሎች ኤክስቻንጆች ይመጣሉ አይመጡም የሚለውንም አብረን የምናይ ይሆናል። ፈጠን አድርጌ መረጃውን የማደርሳችሁ ይሆናል ማለት ነው። ምናልባት Binance ከመጣ ላይመጣ ይችላል። ምናልባት ሌሎች ኤክስቻንጆች ሊኖሩ ይችላሉ። ቴሌግራም ምናልባት ሊመጣ ይችላል። ይህን ያህል airdrop በአንድ exchange ብቻ አይሆንም፣ ያ limitation ስለሚኖረው ማለት ነው። ስለዚህ እዚህ ቦታ ላይ ሌሎች ይመጣሉ። ስለዚህ እዚህ ቦታ ላይ ምንድነው የምናደርገው ማለት ነው፣ ያን address ማስገባት ብቻ ነው። የ ID ያችሁን አስገብታችሁ claim ማድረግ ብቻ ነው የሚሆነው ማለት ነው። ቀጥታ ወደ ሁለተኛው እንሄዳለን። እንግዲህ ዛሬ ደግሞ በ9 ሰዓት ላይ ነው list የሚደረገው። ምናልባት ሊወርድ ስለሚችል ቶሎ ፈጥናችሁ የ Zoo ን እንኳ ይሄኛው አሁን ጊዜው እያለፈ ነው። የ TapSwap የ Zoo ን በዚሁ መልኩ እንዲሸጡ የማሳያችሁ ይሆናል በ TapSwap ማለት ነው። ወደ Bitget አሁንም እንመለሳለን። Bitget ላይ ልመለስና የ TapSwap ላሳያችሁ ማለት ነው። TapSwap እንግዲህ 9 ሰዓት ላይ ነው ዛሬ። አስቀድሜ ቪዲዮ ሰርቼላችኋለሁ ለዚህ ማለት ነው። ስለዚህ እንዴት አድርገን እንደምንሸጥ የማሳያችሁ ይሆናል ማለት ነው። እንግዲህ ወደ trade ትገባላችሁ። እዚህ ቦታ ላይ trade የሚል አለ። Trade ላይ ገብታችሁ እንግዲህ trade ላይ ስትሆኑ እዚህ ቦታ ላይ ማለት ነው trade asset ላይ ታደርጉትና TapSwap ን እዚህ ቦታ ላይ spot ላይ ታደርጋላችሁ ማለት ነው። ስለዚህ ወደ trade እንገባለን ማለት ነው። እንደምትመለከቱት trade ላይ እንሆናለን። ምናልባት እነዚህ home ላይ ያላችሁን trade ትላላችሁ ወይም ደግሞ ቀጥታ እንደዚህ ዝም ብሎ አለ እዚህ fluctuate የሚያደርግ ወደዛ ወደዚህ የሚያደርጋችሁ ከሆነ ቀጥታ TapSwap ን እዚህ ቦታ ላይ ትፈልጉታላችሁ ማለት ነው። ወይም ደግሞ ያላችሁን token ኣችሁን ማለት ነው። እንደምትመለከቱት ይሄ ነው። ቀጥታ ላይ click ታደርጉበታላችሁ ከፈለጋችሁ ማለት ነው። ከዛ that ላይ transfer trade የሚል አለ። Trade ትሉታላችሁ ቀጥታ። ከዛ ወደ trade ቦታ ያስገባችኋል ማለት ነው። አሁን 9 ሰዓት ላይ ነው sharp ማለት ነው። እንደምትመለከቱት አሁን prediction ተቀምጧል። በጣም የወረደ ነው የተቀመጠው prediction ኑ። እንደምትመለከቱት እዚህ ቦታ ላይ price prediction አድርገዋል ማለት ነው። 0.03 ቤት ማለት ነው። በጣም የወረደ ነው። እንግዲህ sell ላይ እናደርገዋለን market ላይ ማለት ነው። ከዛ እዚህ ቦታ ላይ ያለንን token ወደዚህ ሳብ እናደርጋለን ማለት ነው። ስለዚህ አሁን ላይ ምናልባት ከጠረጠርን በዚህ ዋጋ ማለት ነው ሊወርድ ይችላል። አሁን እንደምትመለከቱት በዚህ ዋጋ ምን ያህል እንደሚሆን ማባዛት ትችላላችሁ። 2% እዚህ ቦታ ላይ ቆርጧል ማለት ነው ካለው ላይ እንደምትመለከቱት እዚህ ቦታ ላይ። ከዛ በዚህ ዋጋ ነው አሁን predict አድርጎ አስቀምጦታል ማለት ነው እንደምትመለከቱት። ስለዚህ market ላይ ታደርጉታላችሁ ይሄንን ቀጥታ directly እንዲሸጥላችሁ ማለት ነው። እዚህ ቦታ ላይ market ብላችሁ አስቀምጣችሁ ቀጥታ እንደመጣ ምንድን ነው የምታደርጉት? Market ን select አድርጋችሁ መርጣችሁ መሸጥ ነው የሚሆነው ማለት ነው። ምክንያቱም ትንሽ ከቆየ ይወርዳል ማለት ነው። ዙንም በዛው መልኩ ብታደርጉ የተሻለ ነው። እዚህ ቦታ ላይ Zoo ብላችሁ search ማድረግ ትችላላችሁ። እዚህ ቦታ ላይ Zoo ትሉና ማለት Zoo እንግዲህ ቀጣይ የዙ ተራ ስለሚሆን ማለት ነው። አሁን ላይ ስላልመጣ ምንም ነገር ላይ ያመጣላችሁ ይችላል እዚህ ቦታ ላይ ማለት ነው። Zoo USDT ብላችሁ ቀጥታ መሸጥ ነው የሚሆነው። እንግዲህ TapSwap ን እዚህ ቦታ ላይ እንደምትመለከቱት በዚህ መልኩ እንመለከተዋለን። TapSwap እንግዲህ በጣም የወረደ ነው point አሰጣጡ። ምናልባት በዚህ ከሆነ እንደውም ከዚህ ሊወርድ ይችላል። አሁን ይሄንን ብታባዙ በ0.03 ማለት ነው ምን ያህል እንደሆነ አስቡት። በጣም ትንሽ token ነውና ቢያንስ ከ1000 ወይም ደግሞ ከ2000 በላይ ያላችሁ ልጆች በጣም ጥሩ ነው። 500ም ያላችሁ ትንሽ ሊሆን ይችላል ብቻ ግን እንደዚህ አይነት ደግሞ አመድ የሆነ ምናምን ካላችሁ ያን ያህል አይሆንም እና ይሄን ይመስላል አጠቃላይ። በዚህ መልኩ መሸጥ ትችላላችሁ። ምናልባት ሌሎች እንዲሰራላችሁ የምትፈልጓቸው ካላችሁ description box ላይ አስቀምጡልኝ። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ።